ቶሎ በይ ነው የሚባለው።
ኦሚሌ መታ ኦሚሌ ኦሚሌ መታ ኦሚሌ አበባ ይሾ አበባ ይሾ ባልንጀሮቼ ባጠላ እካሳበላይ ሙኳቤትና አዳይ የኔ ጉዳይ ቶሎ አዳይ።
የምን ጉዳይ?
ሸጣን ዶሎ ዶሎ ሸጣን ዳች ዳች ታማሚ ኦሚሌ መታ ኦሚሌ ኦሚሌ መታ ኦሚሌ አበባ ይሾ አበባ ይሾ ባልንጀሮቼ ጉጉ ባታላ እንታሳብሌ።
ቀጥ በያ።
ኦሚሌ መታ ኦሚ ኦሚሌ መታ።
አዲስ ዓመት መጣ። ደግሞ እነዛ ሳክሳም ሰዎች ሊመጡ ነው። አዲስ ዓመት አዲስ እኔ በአዲስ ማንነት ያሉብኝን ችግሮች ቀንሼ፣ አንተ መጀመሪያ ማለት ነው ማቆም ያለብህ ለበዓል የምትጽፈው ረጅም text ነው። ረጅም text አዲሱ ዓመት የፍቅር፣ የመተሳሰብ፣ የሰላም፣ የጤና ያርግልህ። እሱን አቁም መጀመሪያ። ከዛ ወደ ሌላ ወደ ሱሶች፣ ወደ ሴሰኝነት ቀስ ብለህ ትሄዳለህ።
ዋንትያ እንደምን ነሽ? ደህና ነሽ ወይ? ሰላም ነሽ ወይ? አንዳንድ ነገር እንዲህ በቲክቶክ ሳይሽ በጣም ደስ ብሎኛል። እንኳን ደስ ያለሽ። ስልኬንም ታውቂያለሽ። ለምን ስለ ጤንነት እንኳን እንዴት ነው ብለሽ ለምን አትጠይቅኝም? ሚጡስ ሰላም ነች ወይ? እንዴት ነሽ እልሻለሁ። እኔ በለጠ ነኝ ከፊቼ። አመሰግናለሁ።
እንግዲህ የሰማችሁት የዋንትያ የልጇ አያት ናቸው፣ ዘመድ ናቸውና share አድርጉላት፣ ለዋንትያ አድርሱላቸው። Itti himaa akka isaan ዋንትያ biraan isinii gahan.
አዎ፣ እና ይህንን መልእክቴን Share copy link እንድታደርጉልኝ እፈልጋለሁ።
Share copy link naa godhaa jedha. ዋንትያ ልጄ ነች።
እና ዋንትያ ልጄ ነች እና ይህንን ለመናገር ፈልጌ ነው። አመሰግናለሁ።
እና kan isaan jedhan
የሚለውን እስኪ አብረን እንመልከት። ዋንትያም የሰጠችውን ምላሽ እንግዲህ አብረን እናንብብ። እኔ የምበላው አጥቼ ዞር ብለው ያላዩኝ፣ ወልጄ እንኳን መጥተው ያልጠየቁኝ፣ አሁን መጥተው አቅሻለሁ የሚሉኝ፣ እቤታቸው ጎረቤታቸው ነኝ ዘመድሽ ነኝ የሚሉት ሁሉ እቤታቸው ሲሄድ እንደ ቆሻሻ ያባረሩኝ፣ ሆስፒታል ገብቼ ያንን ሁሉ ደም በዛ እድሜ ፈሶኝ አንድ ብርጭቆ ውሃ ያላቀበሉኝ ዛሬ መኖሬ ትዝ አላችሁ? እንዴትስ ጎረቤት እንደነበርን አስታወሳችሁ? ተርቤ ተጠምቼ ከኢትዮጵያ ሕዝብ ጋር ልጄን ሳሳድግ የት ነበራችሁ? አንድ ልጄን እንደ አባት እንደ እናትም ሆኜ ያሳደግኳትን ለትንሽ ጊዜ እንኳን ልኑርላት። እኔ ያጣሁትን ልጅነት እሷ እንድታጣ አልፈልግም። ልጅነት ምን እንደሆነ ሳላቅ እኮ ነው መጨነቅ የጀመርኩት። መልካም አዲስ ዓመት ስትል በዚህ መልኩ ተናግራለች። እንግዲህ ይሄ በጣም ልብ የሚነካ ነገር ነው። ምክንያቱም ዋንትያን ሁላችንም እናስታውሳታለን። ገና ልጅ ሆና በልጅነቷ የልጅ እናት ሆና ኢቢኤስ ቴሌቪዥን ላይ ቀርባ በጣም ብዙ ሰዎች ታሪኳን ከሰሙ በኋላ እሷን አግዘዋታል። አሁን ደግሞ social media ን በተለይ ደግሞ ቲክቶክን በመጠቀም ህይወቷን ቀይራ ልጇን በሰላም እያሳደገች ባለችበት ወቅት እስከ ዛሬ እንግዲህ ተሰምቶ አይታወቅም የዋንትያ ቤተሰብ እኔ ነኝ የሚል አካል።
ለእኔ አባይ ግድብ ማለት like በጣም ለእኔ ትልቅ ስሜት የሚፈጥር ነው። You know what I mean? Like ትልቁ ነገራችን ነው። You know what? ለኛ I mean ለእኔ ለኢትዮጵያዊነቴ መገለጫ እንደሆነ ነው ማሰብ።
ታላቁ የአባይ ግድብ እንዲገደብ ለመጀመሪያ ጊዜ ሀሳባቸውን ያቀረቡትን አንድ በገና ደርዳሪ ዛሬ ላስተዋውቃችሁ።
አቶ ታደሰ ታቼ ይባላሉ። የተወለዱት በ1896 ዓመተ ምህረት በተጉለት ነበረ። ታዲያ እኚህ ታላቅ አርቆ አሳቢ ሰው የአባይ ወንዝ እንዲገደብ ሀሳባቸውን በደብዳቤ በ1948 ዓመተ ምህረት በወቅቱ የአዲስ አበባ ገዢ ለነበሩት ለክቡር ደጃዝማች ከበደ ተሰማ ደብዳቤያቸውን አስገብተዋል። ሙሉ የደብዳቤያቸውን ቃል ወመዘክር ሄዳችሁ ማግኘት ትችላላችሁ። እኔ ግን እጅግ በጣም የደነቀኝን ከደብዳቤው የተወሰኑ መስመሮችን ላጋራችሁ። የኤሌክትሪክ ግልጋሎት አሁን እስከዚህ ሆኖ ሲታይ የእስከ ማዕዜኑን ሀሳብ መወጠን ያስፈልጋል። ዛሬ የሰው ልጅ ጥበብ አለቅጥ በብዙ በተስፋፋበት ዘመን ያለ ጥበብም ቢሆን ዶማና ማረሻችንን ይዘን በጉልበት ብንጥርበት የአባይን ጅረት ለመገደብ የሚያውከን አይሆንም። የአባይንም ጅረት ለመመለስና ስራ ላይ ለማዋል ቁርጠኛ ሀሳብና ተስፋን እናድርግ። የአባይ ጅረት እንደምን ሆኖ ከዚያ ከጅረቱ ወደ ላይ ሽቅብ ወጥቶ ስራ ሊሰራ እንደምን ይቻላል በማለት ልባችንን አናስንፈው፣ ይቻላል እንበለው እንጂ። የአባይን ጅረት ገድቦ ስራ ላይ ለማዋል ከፍ ባለ ገንዘብ መሐንዲስ ማስመርመርና የአሰራሩን ሁኔታ በካርታና ከፍ ባለ መጽሐፍ የስራውን ዝርዝር ማየት ያስፈልጋል። እንግዲህ በሙሉ ሀሳባችን የአባይን ጅረት መልሰን ስራ ላይ እንዲውል ስንነሳ ግብጾችም ምንም የማይደሰቱበትም ቢሆን ውሃው ስራውን ሰርቶ ተመልሶ ወዳለበት መመለስ ያለበት ስለሆነ በጣምም የሚጎዱ አይመስልም። የሆነ ሆኖ የአባይን ጅረት መልሶ ለኤሌክትሪክ እርሻ ጉዳይ ስራ ላይ እንዲውል ስናስብ በሚሊያርድ የሚቆጠር ገንዘብ ማስፈለጉ እርግጥ ነው። ስለዚህ ጉዳይ ከአቅማችን በላይ የሆነ ገንዘብ እናዋጣ። ጥሬ ገንዘብ የሌለው ስለ አባይ ውሃ ግድብ ርስት ይስጥ። ርስቱም ለዚህ ስራ ከተመደቡት ቦርድ አስተዳዳሪ ሾሞለት ጥቅሙን እየተቀበለ ለዚሁ ተብሎ ለታዋቂ ተመርምሮ እንዲታወቅ ስለሚያስፈልግ ነው። በጠቅላላው ስለ አባይ ወንዝ ስራ ኮሚቴ ተቋቁሞ ፕሬዝዳንትና አባል በተመረጠ ጊዜ ለዚሁ ስራ ማቋቋሚያ ከሸዋ ጠቅላይ ግዛት ውስጥ አንድ ጋሻ ለም ርስት የግሌን አበረክታለሁ። ሁለተኛም 200 ብር አለቀ ድረስ በወር በወሩ ከደሞዜ ላይ አምስት አምስት ብር እየከፈልኩ የምጨርሰው 200 ብር እረዳለሁ። ስለዚህ በዚህ ነገር ክቡርነቶ ከባረኩት የተባረከ ሆኖ ስራ ላይ ውሎ ስራውን ሐሳቡ ተጀምሮ ለማየት እንዲያበቃኝ ልዑል እግዚአብሔር ቸር ፈቃዱ ይሁንልኝ ስል ይህን ማስታወሻ በፍርሃት ለክቡርነቶ አቀርባለሁ። ሰኔ 10 1946 ዓመተ ምህረት ታዛዦ ታደሰ ታቼ የሚል ደብዳቤ ነበረ።
በኢትዮጵያ ተከስቶ የነበረው አስቀድማ በቤተክርስቲያኗ በምታውቀው ቀመር አቆጣጠር፣ በአባቶች ቀመር አቆጣጠር እንዴት ይታያል? አንዳንድ ሰዎች ጉግል ተደርጎ ነው፣ ናሳ already announce ያደረገው ነው የሚል ነገር ሰምተን ነበረ። እዚህ ላይ address የሚያደርጉት ነገር ምንድን ነው?
በጣም ጥሩ። እንግዲህ በመሰረታዊ ነገሩ ናሳ የተመሰረተው ሐምሌ 29 1958 ዓመተ ምህረት ከሁለተኛው ዓለም ጦርነት በኋላ እንደ ጎርጎሮሳዊ ዘመን ቀመር ገና 67 ዓመት ነው ሲጀመር ማለት ነው። ኢትዮጵያ ግን በስነ ፈለክ ምርምር ደረጃ 4000 ዓመት ያስቆጠረች፣ Ethiopians were the first to invented the science of stars፣ የስነ ከዋክብትን ሳይንስ የጀመሩ፣ and gave name to the planets፣ ለፕላኔት ስያሜ የሰጡ ህዝቦች ናቸው ብሎ ታላቁ ሉሲያን እንደመሰከረው በከዋክብት ካርታ ላይ ለሶስት ጊዜ በነ አንድሮሜዳ፣ በነ ካሲዮፒያ፣ በነ ሴፌዎስ ስሟ የተጻፈ ታላቅ ሀገር ናት እና የብዙ ሺህ ዓመት ስልጣኔ የነበራትን ሀገር ከ60 ዓመት እኛ አንድ 60 ዓመት ጎልማሳ ጋራ ማነጻጸሩ በራሱ በእውነት ተገቢ ነው ብዬ አላምንም። ቀደምት ኢትዮጵያውያን ብራና ፍቀው፣ ቀለም በጥብጠው፣ ብር ቀርጸው ተፈጥሮን በመመርመራቸው ስለ ፀሐይ፣ ስለ ጨረቃ፣ ስለ ፕላኔቶች፣ ስለ መባረቅት፣ ስለ ነጎድጓድ፣ ስለ ነፋሳት ብዙ መጻሕፍት ጽፈው ዛሬ በመላው ዓለም ባሉ ታላላቅ ዩኒቨርሲቲዎች ድረስ የግዕዝ መጻሕፍት ወጥተው እስከ PhD ድረስ የሚጠኑ ሆነዋል። በጣም የዘመናችን ችግር እነዚህን ነገሮች እኛው ራሳችን አናቃቸውም። አሁን ይሄ የተነጋገርነው ነገር በጣም ትንሽ ነገር ነው እንጂ በጣም የረቀቁ፣ የመጠቁ፣ አልፎ ተርፎ እስከ መላእክት ዓለም ድረስ ያለውን እነ ሄኖክ እንዴት access አደረጉ የሚለውን እንኳን የሚያውቁበት እውቀት ነበራቸው እነዚህ ሰዎች። እንኳን ይሄ ግርዶሽ ማለት በጣም ትንሽ ነገር፣ በጣም ዝቅ ያለ ነገር ነው እንደ ግርዶሽ ሀሳብ ስናነሳ።
ሌላው አንድ ሰው ስለ የሚማረው ትምህርት በጣም ሰፊ ነው። በዚህ በስነ ፈለኩ ትምህርት ውስጥ ሲገባ እያንዳንዷን ሽርፍራፊ ዑደት ጭምር ያጠናል። ሁሉም ነገር እኮ ዑደት ነው። አንድ ሰው ሰማዩን
የመጋቢ ዶክተር ሮዳስ አስተምሮ እውን ሆነ። ዶክተር ሮዳስ ታደሰ የዛሬ 6 ዓመት ባሳተመው አንድሮሜዳ መጽሐፉ ላይ ጳጉሜ 2 ቀን የታየችውን የጨረቃ ግርዶሽ በትክክለኛው ሰዓት ደቂቃና ሰከንድ ጨምሮ ገልጾ ነበር። ይህ ድንቅ አስተምሮ እውን መሆን ዶክተር ሮዳስ ታደሰ በከዋክብት ጥናት፣ አስትሮሎጂ እና በሌሎች ሳይንሳዊ እውቀቶች ያካበተውን ጥልቅ ግንዛቤ ያሳያል። ብዙዎች የዚህን ክስተት መከሰት የተመለከቱ ሲሆን የመጽሐፉ አንባቢዎችም ስለ አስተምሮ ትክክለኛነት በየማህበራዊ ገጻቸው ያወሱ ይገኛል። ይህ በእርግጥም እውቀት ከልምድና ትንተና ጋር ሲጣመር የሚፈጥረውን አስደናቂ ነገር ያሳያል። እናንተስ በዶክተር ሮዳስ ታደሰ ጥልቅ አስተምሮ ምን ታስባላችሁ? ሀሳባችሁን አጋሩ።
ታውቂዋለሽ ወይ የሚል የቲክቶክ account እኔ page ላይ መጣ ማለት ነው። ዛሬ የዚህ ሰውዬ እውነት ነው። እኔ የሽልማት ኮሚሽን ምናምን ዳይሬክተር ብሎኝ የሆነ ሰዓት ላይ ወስዶኝ ነበርና 2 ቀን ነው የገባሁት። ይሄ ትንሽ የቆየ ምናምን ሴት አትቀጠረው፣ fresh graduate ሴት ብቻ ነው የምትቀጠረው። ደሞዝ አይከፍላቸውም። Comment ላይ እኔ ላይም ደርሷል የሚል በጣም ብዙ ነው። እኔ እዛ ቢሮ ውስጥ ስለነበርኩኝ አውቀዋለሁ። በግልጽ ነው የተናገረኝ። ማንም ሰው ኢትዮጵያዊ በዚህ አገር ውስጥ ሊነካኝ የሚደፍር የሚጠይቀኝም የለም ብሎ ተናግሮኛል። እዛ የገባች ሴት በጣም ከበዛ ለአንድ ሳምንት ወይ ለ15 ቀን እንድትሰራ ብቻ ነው የሚፈቀደው። እሱ የራሱን ሀሳብ እስኪፈጽም ብቻ ነው። ከዛ በላይ መስራት አይቻልም። Chapstick ቀይ ተቀብተሽ ነው ብዬሽ ጥቁር ተቀባሽ ምናምን ተቀባሽ ብሎ በ15ኛው ቀን ያባራታል። አጭር ጉርድ ለብሰሽ ነው ብዬሽ ረዘም አድርገሽ ለበስሽ፣ እንደዚህ የመሳሰሉ ነገሮችን ያደረገ በ15 ቀን ውስጥ ነው የሚያባራቸው ሴቶች። ሴቶች ያልደረሰባቸው መከራ በዛ ቤት ውስጥ የለም። Fresh graduate ስለሆኑ የትም መሄድ ስለማይችሉ አንዳንዶቹ በተለይ አዲስ አበባ ዘመድ የሌላቸው ከሆኑ እውነት ስራ ቦታ መስሏቸው ሄደው ይቀጠራሉ። ከዛ በኋላ የሚያልፉት መከራ ያለ ፍላጎታቸው የሚገቡበት ነገር ግን ከገቡ በኋላ ቢያንስ አንድ ወር አቆይቷቸው ደሞዛቸውን ሰጥቶ ብልክ መልካም ነበረ። የሚደረገውን ካደረገ በኋላ አይሰጣቸውም። ማንም ፍርድ ቤት ሄዶ ሊያቆሙ እንደማይችል ያውቀዋል። ማንንም ሊያስር ሊያስገድል እንደሚችል ያውቀዋል። ሁሌ እንዳልኳችሁ 2 ቀን ነው የሰራሁት። እሱ በሆነ ጉዳይ ተደውሎ ማን ዶክተር ወዳጅነህ ነው ምናምን የደወለኝ ብሎ ወጣ። በዛች gap ውስጥ እኔ ልጅቷን አወራኋት። አንድ በአንድ ዘረዘረች። እሷ እንደምንም አንድ ወር እንደቆየች ከሷ በፊት ሴቶች የገጠሟቸውን ነገሮች እንባዋ እንዲያፈሰች ነገረች። ከዛ በኋላ አንድ ከኮተቤ ዩኒቨርሲቲ retire አድርጎ 6 ወር እሱ ጋር እየሰራ 6 ወር ደሞዝ ያልተከፈለውን ሰውዬ አወራሁት። 6 ወር ደሞዝ እንዳልተከፈለው፣ ጡረታ ስላለው በዛ ጡረታ እንደሚኖር፣ ነገር ግን የሆነ ሰዓት ላይ 2000 ወይ 3000 ምናምን እንደዚህ ይሰጠኛል ወይ 1000 ይሰጠኛል፣ በዛ እኖራለሁ አለ። በሴቶች ላይ የሚደረገው በሙሉ ዘርዝሮ ነገረኝ። እኔን ቁጭ አድርጎኝ እንደዚህ ነው አለኝ። አንተ ወጣት ነህ፣ እኔ ወጣት ዶክተሮች ጋር መስራት አልፈልግም። እነዚህ retire ያደረጉ ምናምን ሽማግሌዎችን አምጥቶ ነው ቢሮ የሚያስቀምጠው፣ የምናምን የምናምን ዳይሬክተር ይላል፣ ደሞዝ አይከፍላቸውም። ከዛ በኋላ fresh graduate ሴቶችን ነው የሚሰበስበው። Fresh graduate ሴቶች በየሳምንቱ በየ15 ቀኑ ይቀያየራሉ። ይህንን ደግሞ የሚያደርጉ ይሄ ስራ አስቀጣሪዎች አሉ። በየሳምንቱ ለነሱ ነው የማስታወቂያ እንትን የሚልክላቸው፣ ለነሱ ብር ይከፍላቸዋል። እነሱ fresh graduate ኦችን እየመለመለ ይልክለታል። ለምሳሌ እዚህ 22 ፌስቲቫል ህንፃ ላይ ያሉ የስራ አስቀጣሪዎችን ለሁለተኛ ለዚህ ሰውዬ እንዳትልኩ፣ ይሄ ሰውዬ በሴቶች ላይ እንደዚህ እንደዚህ ነገር ያደረገ ነው ብዬ ማስታወቂያ ያወጣውን አይቼ ፌስቲቫል ህንፃ ላይ ሄጄ ቢሮ ገብቼ ነግሬያለሁ። Personally risk ወስጄ ማለት ነው። በነገራችን ላይ በዚህ መንግስት አይደለም፣ በህወሓት መንግስትም እንደዛ ነው። ይሄ ሁሉ fresh graduate ሴቶችን የጨረሳቸውና ያዋረዳቸው ለምን እንደሆነ ልንገራችሁ። ሽልማት ምናምን እሱን ተውት፣ fake ውሸት ነው። ኃይለ ጓደኛዬ ነው ይለኛል፣ ዶክተር ወዳጅነህ ጓደኛዬ ነው ይለኛል፣ አለሙዲን ይደውልልኛል ይላል። እነዚህ ጀነራል እከሌ ምናምን እከሌ ሁሉ ጓደኞች ናቸው። አንድ ቃል ብተነፍስ ትጠፋለህ ይለኛል። እኔ ራሱ ሌሎችንም እንደዛ ነው የሚለው። Fresh graduate ከገጠር የመጡ ምናምን ናቸው፣ ይፈራሉ። 20 በአንዴ ይቀጥርና የሆነ data collect ካስደረገ በኋላ 20ውን ያባራቸዋል። ምንም እንደማያመጡ ያውቃሉ። ለምንድን ነው እንደዛ የሆነው የሚለውን ነገር ልንገራችሁ። የዚህ የሽልማት ድርጅት የቦርድ አባላቶች ሚኒስትሮች ናቸው። ሚኒስትሮች ናቸው። ምንም ልታደርግ አትችልም። እከሌ እከሌ ይኸውና የኔ ሚኒስትር የቦርድ አባላት ነው እንደዚህ ነው የሚያሳየኝ። የቦርድ ሰብሳቢ ማን ነው? ሁል ጊዜ የዚህ ድርጅት የቦርድ ሰብሳቢ የአገሪቱ ፕሬዝደንት ነው። ግርማ ወልደ ጊዮርጊስ ነበረ። ከዛ ዶክተር ሙላቱ ተሾመ ነው። አሁን ማን እንደሆነ ያላቅ። ከዛስ ማንም ኢትዮጵያ ውስጥ እሱን ሊጠይቅ የሚችል ህግ የለም። እሱን ደፍሮ ሊያናገር የሚችል የህግ አካል የፍርድ አካል የለም። ይህንን ጠቅላይ ሚኒስትሩ እንደማያውቁ ግን ያውቃሉ። ጠቅላይ ሚኒስትሩንም ሎሬት ብሎ ሸልሟቸዋል። ይህንን እግዚአብሔር ያለ ቀን፣ ቀን የወጣ ቀን ያለቀሱ ሴቶች ይናገሩታል። እኔ ፊት እንደዛ እንባዋን ያፈሰሰች የዛች ልጅ እንባ አንድ ቀን ይናገራል። ዩ ካንት፣ ይህን ሰውዬ ምንም ማድረግ አትችሉም። እኔወርድ እግዚአብሔር ይጠይቃችሁ። ይህን ሰውዬ ፈርታችሁ ለዝቢያን ከምትሆኑ ይህን ሰውዬ ታግላችሁ በታሰራችሁ። I'm very happy መታሰር እችላለሁ። ይህን ነገር disclose ሳደርግ እርግጠኛ ሆኜ ለመታሰር ዝግጁ ነኝ።
ታቲ ስራን ይስጥ እግዚአብሔርን። እኔ ያንተን ክሊፕ አይቼ ማለት ነው ብሬ ላባዛ ይኸውልህ ሞክሬ አላውቅም። እኔ ከዚህ በፊት አሻግራታለሁ፣ ዶሮዋን ይገጯታል። የነገ ለባል የተገዛችው ዶሮ አልቀረችኝም ነው የምልህ። አሁን ቴሌብሬን check ሳደርገው እኮ 1000 ብር ጎሎኛል።
ፌሚኒዝም የሚባለው ነገር እንግዲህ ጉዱ አያልቅም። እችኛዋ እህታችን ደግሞ ምን አለች? ፌሚኒዝምን የሃይማኖት አባቶች ስለተናገሩት ከዛሬ ጀምሮ ከሃይማኖቴ ወጥቻለሁ፣ ሃይማኖቴ ጥንቅር ብሎ ይቅርብኝ ብላ ተናገረች። ምንድን ነው ምክንያትሽ? ፌሚኒዝም ማለት ሚስት መሆን የተሳናቸው የሴቶች እንቅስቃሴ ነው ብለው መጋቢ አዲስ እሸቱ በመናገራቸው ምክንያት ነው። እሳቸው እስቲ ምን እንዳሉ ቪዲዮን እዩት።
አንሰጣቸውም እንጂ ፌሚኒስትነት ምንድን ነው ሲባል እኔ ለአንድ ጋዜጠኛ ሚስት መሆን የተሳናቸው ሴቶች ጫጫታ፣ ሚስት አይነ ስውር ምን ማየት የተሳነው ይባላል አይደል? ጆሮ የማይሰማ ምን ይባላል? መስማት። ፌሚኒስት ሴት ማለት ሚስት መሆን የተሳናት እና ይሄን
ከሃይማኖት የሚያስወጣኝ ፌሚኒዝም ሳይሆን እንደዚህ አይነት የሃይማኖት አባቶች ስላሉ ነው። በአጋጣሚ በጣም ወንጌል መማር ስለምወድ እሳቸው በሚሰብኩበት በአብዛኛው መድረክ ላይ ይገኛለሁኝ እና ጎበዝ አስተማሪ ናቸው። ግን more የማሳቅ skill ኡ አላቸው እና አንዳንዴ እንደውም የኮሜዲ ምሽት ይመስላል እሳቸው የሚሰብኩበት መድረክ ላይ ምናምን እና እንደዛ እንዲሳቅላቸው ብለው ነው ይህንን ነገር የተናገሩት ብዬ አሰብኩኝና ግን ብዙ ሰው mislead ሊያደርግ እንደሚችል ሳስበው ደግሞ በጣም አዘንኩኝ። እውነት እንደናንተ አይነት የሃይማኖት አባት በአፍንጫ ይውጣ ነኝ። የሴት ልጅ እንባ፣ ሐዘን፣ ደም ምንም የማይመስለው የሃይማኖት አባት አላውቅም።
እንግዲህ በእነዚህ ሃይማኖት አባቶች ምክንያት ከሃይማኖቱ ወጥቻለሁ። ፌሚኒዝምን የሚቃወም አባት mislead የሚያደርግ ፌሚኒዝም አስተሳሰቡን እኛ ካልነው ውጪ እንደ መጽሐፍ ቅዱስ እንደ ባህላችን የሚያስተምር mislead የሚያደርግ ሀሳባችንን ሰው በአፍንጫዬ ይውጣ፣ የሃይማኖት አባቶች በአፍንጫዬ ይውጣ፣ ሃይማኖቱንም ትቻለሁ ብላ በድፍረትና በንቀት ደግሞ እኚህ በጣም የተከበሩ በክርስትና ውስጥ በካቶሊክ፣ በፕሮቴስታንት፣ በእስልምናም የተከበሩ የተወደዱ አባትን የኮሜዲ ምሽት ቢያዘጋጁ ይሻላል ብሎ ማላገጥ ምን የሚሉት ማወቅ ምን የሚሉት መሰልጠን እንደሆነ እኔ ሊገባኝ አይችልም። ይሄ መሰይጠንና መስቀጥ ብዬ ነው የማስበው። Okay፣ እና የፌሚኒዝም መጨረሻ የፌሚኒዝም ነው በቃ ሲጨመቅ መጨረሻ ጠብ ጠብ የሚለው ሰውን ከህይወት መስመር ከህይወት መንገድ የሚያስወጣ ሰይጣናዊ አስተሳሰብ ስለመሆኑ ብዙ የሆኑ ማረጋገጫዎች ቲክቶክ ላይ እያየን እና እቺን እህት የምታውቋት ሰዎች ወጥታ እኚህን አባት ይቅርታ ትጠይቅ። ያለችበት አስተሳሰብ የፌሚኒዝም የሚባል አስተሳሰብ ትክክል እንዳልሆነ አባት ካላት፣ ታላቅ ወንድም ካላት፣ የምትሰማው የሚመክራት respect የምታደርገው ካለ please ምከራት። ትክክል አይደለም። ምንድን ነው አንቺን የሚያዩ ህጻናት ምንድን ነው ሞዴል ነው የምትሆኛቸው? ምሳሌ ነው የምትሆኛቸው? በጣም በጣም የሚያሳፍርና የሚደብር ነገር ነው የተናገርሽው። አያንጽም። በቃ ይሄ ነገር ምንም አያንጽም፣ አይጠቅምም። የምሬን ነው። ይኸው መጨረሻ ላይ ከህይወት መንገድ ነው የሚያስወጣችሁ። የዳናችሁበትን መንገድ የዳናችሁበትን እውነት ነው ፌሚኒዝም የሚያስክዳችሁ ማለት ነው። ከአምላክ የህይወት መንገድ አስወጥቶ ወደ ሰው ፍልስፍና ነው ገደል ውስጥ ይዟችሁ የሚገባው። ፌሚኒዝምን መቃወም አለብን። የምሬን ነው የምላችሁ። ፌሚኒዝምን እቃወማለሁ ብላችሁ comment ላይ ጻፉ። ደግሞ እቺ ልጅ እንዲደርሳት ይህንን ቪዲዮ repost አድርጉ፣ share አድርጉ፣ copy link አድርጉ። እንዲደርሳት እፈልጋለሁ። ሌሎቹም ፌሚኒስቶች እንዲያዩ እፈልጋለሁ። ይሄ በጣም አሁን አሁን ከመስመር አለፋችሁ ከሚባለው limit በጣም አለፋችሁ። እውነቴን ነው። በጣም በጣም ታግስናችሁ። በቃ በቃ። ከዚህ በኋላ ሲጀመር የሴት ልጅ ጥቃት ለመቃወም ሰው የግድ ፌሚኒዝም መሆን የለበትም። ሰው መሆን ብቻ በቂ ነው። ጥሩ አመለካከት ያለው ሰው፣ ትክክለኛ ሃይማኖት ውስጥ ያለ ሰው ሴት ልጅ እየተጠቃች፣ ሴት ልጅ አደጋ እየደረሰባት ቆሞ ሊያይ አይችልም። Okay፣ የፌሚኒዝም መጨረሻ አየነው እኮ ምን እንደሆነ። አሁን ደግሞ የተከበረን ሃይማኖት ትቻለው፣ እውነተኛ የሃይማኖት አባቶች በአፍንጫዬ ይውጡ ብሎ አስካደ። ታዲያ ይህንን እንዴት ነው ልንደግፍ የምንችለው? እንዴት ነው ከዚህ ጋር ልንቆም የምንችለው? ፌሚኒዝም አይጠቅመንም። ሰው መሆን ብቻ፣ በትክክለኛ በመጽሐፍ ቅዱስ መንገድ መሄድ ብቻ፣ ሙስሊሞችን በቁርአን መንገድ ብቻ ከሄዱ ፌሚኒዝም የሚባለው አስተሳሰብ ለኛ አንፈልግም፣ አይጠቅመንም። ይኸው ውጤቱን እኮ አየነው አየነው። አንፈልግም ፌሚኒዝም።
የማርያም ስዕል የቀደደችው ግለሰብ በሕግ ቁጥጥር ስር እንድትውል በዚህ ሰዓት እጅግ በርካቶች እየጠየቁ ይገኛሉ። በማህበራዊ ሚዲያ ላይ እየተሰራጨ ባለው ቪዲዮም የቅድስት ድንግል ማርያምንና የመላእክትን ስዕል በግልጽ እየቀደደች የምትታየው ርዕስ ጉዳይ በዚህ ሰዓት በበርካቶች ዘንድ ድርጊቱ አሳዛኝ ሆኗል። ኢትዮጵያውያን ለዘመናት በሃይማኖት መቻቻልና መከባበር ሲኖሩ የቆዩ መሆናቸው የሚታወቅ ሲሆንም ይህን መሰል ድርጊት ደግሞ ሕዝቡን አንድነትና መተሳሰብም የሚጎዳ መሆኑ በርካቶች በዚህ ሰዓት እየገለጹ ይገኛሉ። ይህን አሳዛኝ ድርጊት የፈጸመችው ግለሰብ ታዲያ ለሕግ እንድትቀርብ በርካታ የማህበራዊ ሚዲያ ተጠቃሚዎችም በዚህ ሰዓት ድምጣቸው እያሰሙ ይገኛሉ። ለሚመለከተው አካል share በማድረግ ሕጋዊ ምላሽ እንዲያገኝ የበኩላችሁን አስተዋጽኦ እንድታደርጉ ጥሪ ቀርቦላችኋል።
ለምሳሌ እኛ ኢትዮጵያውያን አፍሪካውያን አይደለንም። አፍሪካ ተብሎ የተሰየመው ሀገሩ አሁን በቅርብ ጊዜ ነው። በምን ለምን? በቅርጽም በይዘትም በቆዳም አፍሪካውያንን አንመስልም፣ አረቦችም አይደለንም። በቅርጽም በይዘትም በቆዳም አንመስልም። የመካከለኛው ምስራቅ የሩቅ ምስራቅ ሰዎችም አይደለንም። በይዘትም በቅርጽም በቆዳም ጨርሶ አንመስልም። ነጮችም አይደለንም። በይዘትም በቅርጽም በቆዳም አንመስልም። ታዲያ ምንድን ነው ምንድነን የተባለ እንደሆነ የተለየ ቆዳ የተለየ ቅርጽ ያላቸው በእያንዳንዱ ቤተሰብ ሶስት አይነት ቀለም የሚገኝባቸው የሰው ዘር ምንጮች አበባ መልኮች የምንባለው እኛው ነን። አበባ መልኮች የምንባለው እኛው ኢትዮጵያውያን ነን። ለምንጩም ቢከለስ እንኳንስ አንደኛ ክልስነቱ እስከ ሰባተኛ ክልስነቱ ይታወቃል። ክልስ ሳይሆን የአንድ አባት የአንድ እናት መለያ ቁጥሩ የኢትዮጵያውያን ሶስት አይነት ቀለም ነው። እንኳንስ በዚች ሀገር በሌላ ሀገርም ቢሆን የአንድ አባት የአንድ እናት ሆኖ ሶስት አይነት ቀለም ከተገኘው ኢትዮጵያዊ ነው። ኢትዮጵያውያን የሁሉም ነገር ምንጮች ናቸው።